እሰይ እንኳን ጣላችሁኝ፣ ዳግም እንድነሳ ብርታት ሆናችሁኝ። እሰይ እንኳን ጣላችሁኝ፣ ዳግም ተነስቼ ህይወት እንድመራ ብርታት ሆናችሁኝ። ሄሉዬ ለምንድን ነው ከፍቅር ጋር የሄደችው ብለው ቲክቶክ ላይ መከራ ሄሉዬን እየዘቀዘቁ እንደገና ፍቅርን መሳደብ። እናንተ ግን ከፍቅር ጋር ምንድን ነው ችግራችሁ? ተቃጠሉ ደግሞ ቅጥል በሉ ሙቱ ማለት ነው። ተቃጠሉ። ፍቅርዬ በቃ ሄዳለች፣ በቃ አሸንፋችኋለች፣ ጀግና ናት። እናንተ አስመሳዎች ሁላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ሰላማችሁ ብዝት ይበል። እንዴት ናችሁ? እንግዲህ ዛሬ የመጣሁት በሄልዬና በፍቅር እንዲሁም በፉአድዬ ነው። ፉአድዬ አንገቱን የደፋበት ሄልዬ ትናንትና በጣም አንዳንድ ነገሮችን የተመቸኝ የደላኝ ይመስላችኋል ከምወደው ፍቅሬ ጋር ስለያይ ብላ በዛ ምክንያት ፍቅር ያሳለፈችውን ህይወት ያሳለፈችውን የ5 ዓመት ስቃይዋን ሲያስብ በጣም አንገቱን ደፍቶ በጣም በቃ ልቡ ተሰበረ ማለት ነው። እና በቲክቶክም እና ቴሌግራምም ተናግሯል። ሌላ ጉዳይ እናንተ አስመሳዎች ኮተታም ማለት ነው። እናንተ ኮተታም ተሳዳቢ የምታረጉን እናንተ ተቃጠሉ፣ ተቃጠሉ፣ ተቃጠሉ። ዘንድሮ ማለት ነው ጨልላችሁ ነው የምትሄዱት። ፍቅርዬ የለችም። በቃ ጓደኝነት ረቂቅ ነው። ፉአድዬ እኮ ነው ከጎኗ ያለው ስኬታማ ሊያደርጋት እዛው ድረስ አብሯት ሊጓዝ እኮ ነው የተጠጋት። እንደናንተ አስመሳዮች ማለት ነው። ትናንት እስከኛ ሳይቀር እስከኛ ቤተሰቦች ሳይቀር ስትሳደቡ እናንተ ኮተታሞች ጨልላችሁ አማኑኤል መግባታችሁ አይቀርም። አሁን ደግሞ ሄልዬ ለምንድን ነው ከፍቅር ጋር የተገናኘችው ተብሎ በቃ ቲክቶክ ደስታችንን እንዳናጣጥም አደረጉን። በሽታ ያጣጥማቸውና እነዚህ ኮተታሞች እናንተ ለምንድን ነው የማትተውት እንዴ? ይቺ ልጅ ምን ታድርጋችሁ? ታዳጊ ናት። በቃ ሄደች ትታችሁ ሲጀመር ማለት ነው። ትናንትና እኮ መልስ ሰጥታለች፣ ለሄልዬ መልስ ሰጥታለች። እናንተ ያላገባ የሚያግባ እንፎ መረባ ምላሳችሁ የሚታጠር እንፎ መረባ። እኔ እኮ አንዳንድ ኮተታም ያችማ መልካም የምትባል አሁን ደግሞ ትናንትና ደግሞ ሰብስባ copyright እያስላከች ነው። እንደገና ደግሞ በቃ ከፍቅር ጋር ነገር አላት። ለምን እንደሆነ አይታወቅም። እና በጣም እያንገበገባቸው በቃ ተቃጠሉ፣ ተንገበገቡ። ምን ይሻላል ሄልዬ ለምን አሁንም ትቃጠላላችሁ? ከዚህ በኋላ ከፈተና በኋላ አብረው የተለያዩ ቪዲዮዎችን ይሰራሉ። በቃ ተዋቸው እንዴ። ፍቅርዬ እንደሆነ አሰማችሁም። ጀግና ናት። ከእሷ ጋር ስለሆንን ከእሷ ጋር እሷን ስለደገፍን ትናንትና ስንት ስታደርጉን ረስተንላችኋል። እናንተ ሾካካ ሁላ ማለት ነው። ሾካካ ያችማ ባልቴት መልካም ተገደሪ። እንደው እኔ ምንም አልሰድብሽም አንቺን እንደው ተገደሪ። ከደሴ እስከ ቡታጅራ ሄድሽ ሄድሽ፣ ከደሴ እስከ ቡታጅራ ሄደሽ ባል ፈለግሽ ፈለግሽ አጣሽ። ከዚያ በኋላ አሁን ደግሞ ፍቅር ላይ ፍቅር እንግዲህ ባል ፈልጋ ትዳርሽ፣ እኛው እንድራለን። እንፎ መረባ። ኧረ መልካም መንገድ ድርልን፣ ምላሷን ያዝልን። ወይ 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 ተቃጠላችሁ ግን ምን ጉድ ናችሁ? ይቺ ህፃን ልጅ እኮ ናት። ገና እናንተ ጋር ቢጤዋችሁ አይደላችሁ እንዴ? ምን ሆናችሁ ነው? በቃ ፉአድ አስታረቃቸው፣ ሰበሰባት። እሷን ለማስደሰት ምንም ያደርጋል። ጓደኛዋ አየችው። ሂክሙዬ ሂክሙ የሴት ወይዘሮ ደርባባ አለባበሷ፣ ስርዓቷ ሂክመትዬ ፉአዴ ፍቅርዬን ለማስደሰት ምንም ያደርጋሉ። አመጧት፣ ሄልዬን አመጧት፣ አገናኟት። ገና ትቃጠላላችሁ። ገና ፍቅር ብዙ ነገር ገና ህልም አላት። ብዙ ብዙ ህልም አላት። እንዴት ልንገራችሁ? ምክንያቱም እሷ እናንተን ኮተት የምታይበት ጊዜ የላትም። እንዴት ነው ቲክቶክ ውስጥ ገብታችሁ ሄልዬ ለምን እንትን አለች ልዬ ከፍቅር ጋር ለምን ተገናኘች ብላችሁ እንደዛ ፎቶ እየዘቀዘቃችሁ እንትን የምትሉት? እኔ የምላችሁ ማለት ነው ስራ የላችሁም እንዴ? በቃ ከእንዴት እንደዚህ ትቃጠላላችሁ በሰው ለውጥ? የሰው ልጅ ለውጥ ሲያስደስተው ነው። በቃ የሰው ለውጥ ሲያስደስተው ነው። አያችሁ፣ ለምለም ትናንትና ከጎኗ ባትሆንም ለውጧ ስኬቷ ለዚህ ያደረሰቻት እሷን ብትሆን ስኬቷ አስደስቷት መታይታታለች። የሰው ስኬት እንዴት ነው እንደዚህ ምቀኝነት? በቃ ትታችሁ ሂዳለች። አሁን ላይ ማለት ነው ማንም ሰው ምላሳችሁን የመዘርጋት ሞራል እንኳ የላችሁም። የለም አሁን እንደ በፊቷ አይደለችም ፍቅርዬ። የበፊቷ በቃ እናንተ ምላሽ የምትሰጥ የምታለቃቅስ ምናምን ከጎኗ እኮ ማን እንዳለ አታውቁም እንዴ? ጓደኛዋ እኮ ነው ያለው። ጓደኞቿ ሂክሙዬ ፎአዴ እኮ ነው ያለው ለቅሶ ከጉንጮቿ፣ ከነዚህ የሚያማምሩ ጉንጮቿ ማለት ነው። ፍቅርዬ አይበገሬዋ የኔ ልዕስት፣ ከዚህ ጉንጮቿ እኮ እንኳንም ባቀርቶ አይደለም ከፋ ሲላት የማይወድ ጓደኛ፣ የማትወድ ጓደኛ እኮ ነው ያለቻት ሂክሙዬ። ጓደኝነት እንደዚህ እና ሄሉዬም ተቃጠሉ። በቃ ህይወቷ አልተሳካላትም። በቃ ተወችው። ምንም ማድረግ አችልም። እና እናንተ ምንድን ነው ግዴታ ተላከኪ ማለት ነው። በቃ አልተሳካላትም። በቃ ህይወት ይቀጥላል። ደግሞ ለምን ታረቁ? ጓደኛሞች እኮ ናቸው። ለፍቅሯ ስትል፣ ፍቅሯ እንዳይከፋው ስትል እራቀች። ከዚያ በኋላ ግን ተጸጽታለች፣ ይቅርታ ጠይቃለች። ከጎኗ በሀዘኗ ጊዜ ከጎኗ ባለመሆኔ በጣም አዝኛለሁ ብላለች። ከዚያ በኋላ ምን ልታደርጓት ፈለጋችሁ ይችልች? እሷም እኮ ልቧ ተሰብሯል። እሷም እኮ ተጎድታለች። በቃ እኛ ሚዲያ ላይ የሚታየው ነው እንትንም እያልን ያለን አያችሁ። ፍቅርዬ ውሸታም ናት፣ ድራማ ነው የምትሰራው ምናምን፣ ድራማ እየሰራች ነው እንጂ አብርሽና ፍቅር ፍቅረኛሞች አይደሉም ስትሉ የነበራችሁ ትናንት አመናችሁ። አየሽ፣ 5 ዓመት የከፈለችው መስዋዕት ነው ያጣችሁ ፍቅርዬ። ነገር ግን እሷ አልተሰበረችም። አመናችሁ። እስቲ ከዚህ በላይ ምን ልትሆኑ ነው? ከዚህ በላይ ምን ልትሆኑ ነው? አመናችሁ። 5 ዓመት የከፈለችው መስዋዕትነት እንዳጣች፣ ከጎኗ እንዳልሆነች ይሄንን ልትዋሽ አትችልም። አያችሁ፣ ድራማ ነው እያላችሁ ይሄን ኩላ መስዋዕትነት ከፍላ፣ ይሄን ኩላ መስዋዕትነት ከፍላ ግን አልወደቀችም። ፍቅር እያልወደቀችም በቃ ምክንያቱም ጠንክራ ሌላ ህይወቷን፣ የነገ ህይወቷን ማስተካከል ስለፈለገች፣ የነገ ህይወቷን ማሳመር ስለፈለገች እና ተቃጠሉ፣ ተቃጠሉ። ያላገባችሁም አግብታችሁ ተቃጠሉ። ፍቅረኛ የሌላችሁም ፍቅረኛ ያቃጥላችሁ፣ የምታቃጥሏት ፍቅርን ለማቃጠል የምትሞክሩ ሁላችሁም ብድር ይደርሳችኋል። የሴት ልጅ ህመም፣ የሴት ልጅ ለቅሶ ያልገባችሁ ሁላ ነገ ከነገ ወዲያ ታገኙታላችሁ። ተቃጠሉ፣ ተቃጠሉ፣ ተቃጠሉ።